ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የአዲስ አበባ ከተማ አስተዳደር ካቢኔ አዲስ ሕግ አውጥቷል። ዝርዝር ጉዳዩን እምነግራችሁ ነው የሚሆነው። በሌላ በኩል የቤቶች ልማት ኮርፖሬሽን ኮንዶሚኒየም ቤት በተመለከተ አዲስ ማስጠንቀቂያና ማብራሪያ ሰጥቷል። እነዚህ ሁለት ጉዳዮች አንድ በአንድ የምነግራችሁ ነው የሚሆነው፣ እንዳያመልጧችሁ እጋብዛችኋለሁ። የአዲስ አበባ ከተማ አስተዳደር ካቢኔ ስብሰባ አድርጓል። በዚህ ስብሰባው መሰረት እንግዲህ ከምሽቱ 3 ሰዓት ተኩል በፊት ማንኛውም የንግድና የአገልግሎት መስጫ ተቋማት መዝጋት ክልክል ነው ተብሏል። መንገዶች ላይ ያሉ የንግድና የአገልግሎት መስጫ ተቋማት እስከ ምሽቱ 3 ሰዓት ተኩል ለህብረተሰቡ የተሟላ አገልግሎት እንዲሰጡ ነው በማለት የጸደቀው። እንግዲህ ከጸደቁት አጀንዳዎችም መካከል የወንዝና የወንዝ ዳርቻ ልማት ብክለት መከላከል ረቂቅ ደንብ ላይ ተወያይቷል። ካቢኔው ለከተማዋ ነዋሪዎች የጤና ጽዳትና ውበት ወሳኝና ጠቃሚ መሆኑን በማረጋገጥ ደንቡን እንግዲህ በሙሉ ድምፅ አጽድቆታል። በሌላ በኩል በከተማ ፕላን ልማት ቢሮ የተዘጋጁና የሚዘጋጁ የአካባቢ ልማት ፕላን ዝግጅት አፈጻጸም ቁጥጥርና ደንብ ማሻሻያን መርምሮ እንደዚሁ በሙሉ ድምፅ አጽድቋቸዋል። በሶስተኛ ደረጃ የአዲስ አበባ ከተማ አስተዳደር የኤሌክትሪክ አውቶቡሶች ማቅረብ በመጀመሩ የኤሌክትሪክ አውቶቡሶች አገልግሎት አስተዳደር ረቂቅ መነሻ ሀሳብ መርምሮ በጥልቅ በመወያየት በመንግስትና በግል አጋርነት እንዲተዳደሩ ብሎም በከተማዋ የመንግስትና የግል ትራንስፖርት አገልግሎት እስከ ምሽቱ 4 ሰዓት ድረስ ግልጋሎት እንዲሰጡና በሁሉም የኮሪደር ልማት በሚተገበርባቸው ቦታዎች የትራንስፖርት አገልግሎት ዕለታዊ ጊዜ ሰሌዳ እንዲጠቀሙ እንዲደረግና አገልግሎቱ እስከ 4 ሰዓት ድረስ እነዚህ አውቶቡሶች እንዲሰጡ ነው የተደረገው። በሁሉም የከተማ ዋና ዋና መንገዶች ያሉ የንግድና የአገልግሎት መስጫ ተቋማት እስከ ምሽቱ 3 ሰዓት ተኩል ለህብረተሰቡ የተሟላ አገልግሎት እንዲሰጡ በአስገዳጅነት ተቀምጧል። ከምሽቱ 3 ሰዓት ተኩል በፊት የንግድ ተቋማቸውን የሚዘጉ ሱቆች የሚሆኑ የትኛውም አገልግሎት መስጫ ተቋማት ቅጣት ይጠብቃቸዋል። ይህንን ማድረግ አይችሉም፣ ክልክል ነው የተባለው። ሁሉም ዋና መንገድና መጋቢ መንገድ ላይ ያሉ ተቋማት ደግሞ ህንፃዎች፣ እንዲሁም የግልና የመንግስት ቢሮዎች ምሽት መብራት ማጥፋት እንዲከለከልና ሙሉ የመብራት አገልግሎት እንዲኖር ውሳኔ ተላልፏል። ከአሁን በኋላ እንግዲህ በዋና መንገድና መጋቢ መንገድ ላይ ያሉ ተቋማት፣ ህንፃዎች እንዲሁም የግልና የመንግስት ቢሮዎች መብራት ማጥፋት ተከልክሏል። ሙሉ የመብራት አገልግሎቱን መስጠት አለባቸው ተብሏል። ከዚህ ጋር በተያያዘ እንግዲህ የአዲስ አበባ ደንብ ማስከበር ባለስልጣን የኮሪደር ልማት ደንብ ከተላለፉ አካላት ደንቡ ተፈጻሚ ከሆነበት ጊዜ ጀምሮ ከ103 ሚሊዮን ብር በላይ መሰብሰቡን ነው በቅጣት የገለጸው። ቅጣቱ እንግዲህ መንግስታዊ ተቋማትንም ጭምር የነካ መሆኑንና መንግስታዊ ተቋማትም የተቀጡ መሆኑን የተገለጸው። ዘንባባ መግጨት እንግዲህ እንደምታውቁት ከ300 ሺህ ብር በላይ የሚያስቀጣ ሲሆን አሁን አሁን ዘንባባ መግጨት ሲከሰት አይስተዋልም ብሏል የደንብ ማስከበር ጽሕፈት ቤቱ ማለት ነው። ውድና የተከበራችሁ የፕሮግራም ተከታታዮች፣ በሌላ በኩል እንግዲህ ከዚህ በፊት አወዛጋቢ የነበረው የአዲስ አበባ ቤቶች ልማት ኮርፖሬሽን በጨረታና በዕጣ የተላለፉ የጋራ መኖሪያ ቤቶች እስከ ህዳር 30 ቀን 2017 ባልገቡ ባለንብረቶች ላይ ውሳኔ አስተላልፋለሁ፣ ውላቸውንም አቋርጣለሁ ብሎ በጣም መነጋገሪያ ሆኖ ነበር። ብዙዎችንም አሳስቦ ነበረ ይሄ ጉዳይ። የኮርፖሬሽን ዋና ዳይሬክተር እንግዲህ ጊዜውን ማብቃቱን ህዳር 30 ቀን 2017 ያበቃ መሆኑን በመግለጽ ዋና ዳይሬክተሩ አቶ ሽመልስ ታምራት ቃላቸውን ሰጥተዋል። በዚህም መሰረት እንግዲህ ከታህሳስ 1 ቀን 2017 ጀምሮ በተቀመጠ ጊዜ ገደብ መሰረት ወደ ቤታቸው የገቡና ያልገቡትን የመለየት ስራ ጀምረናል ነው ያሉት። ከመስከረም 20 ቀን እስከ ጥቅምት 30 ቀን 2017 ድረስ የቤት ባለ ንብረቶች እንዲገቡ ማሳሰቢያ ተሰጥቶ ነበረ። በድጋሚ ቀነ ገደቡን በማራዘም እስከ ህዳር 30 ቀን 2017 ድረስ ባለ ንብረቶች እንዲገቡ ማስጠንቀቂያ ተሰጥቶ ነበረ። በተደረገው ምልከታ እንግዲህ ወደ ቤታቸው የገቡ፣ ያከራዩና በእድሳት ላይ የሚገኙ አሉ ብለዋል ኃላፊው። የተቀመጠው ቀነ ገደብ በመጠናቀቁ በሁሉም ሳይቶች የመለየት ስራ ይጀምራል ነው ያሉት። ከዚሁ ጋር በተያያዘ እንግዲህ በዕጣ ተላልፎላቸው ቤታቸው ያልገቡትን ባለንብረቶች ቤቶቹ ምን ለማድረግ ታስቧል ተብሎ ጥያቄ ቀርቦላቸው ነበረ ለኃላፊው። ቀነ ገደቡ በቅርቡ በመጠናቀቁና ወደ ቤታቸው ያልገቡበትን በተመለከተ በሕይወት አለመኖር፣ መግባት አለመፈለግ፣ በአገር ውስጥ አለመኖር፣ በሕግ በተያዙ ጉዳዮችና በሌሎች ተያያዥ ምክንያቶች መሆኑን ማጣራት ይደረጋል ነው ያሉት ኃላፊው። በዕጣና በጨረታ ተላልፈው ባለቤቶቻቸው ያልገቡባቸው ቤቶች ምን ያህል ናቸው ለሚለው ጥያቄ መጠናቸው ይለያይ እንጂ በሁሉም ሳይቶች እንደሚገኙ ቁጥራቸውን ግን ይህን ያህል ነው ለማለት ይቸግረናል ነው ያሉት። ዋናው ነገር የቁጥር ጉዳይ አይደለም።
ክፍት በመሆናቸው ምክንያት ነዋሪዎች ለተለያዩ ችግሮች መዳረጋቸውንና ከተለያዩ ሳይቶች በርካታ አቤቱታዎች ለኮርፖሬሽኑ እየደረሱ በመሆኑ ነው ሲሉ ነው የገለጹት። የመኖሪያ ቤት ችግር ባለበት ከተማ ውስጥ ክፍት ቤት ማስቀመጥ ፍትሃዊ አይደለም ሲሉ ነው ኃላፊው የገለጹት። ባለቤቶቹ ያልገቡባቸው ቤቶች ከተለዩ በኋላ በቅርቡ ውሳኔ እንሰጣለን ብለዋል። ኮርፖሬሽኑ በሰጠው የመጨረሻ ማስጠንቀቂያ የቤት ባለቤቶቹ ወደ ቤታቸው የማይገቡ ከሆነ በሕግ አግባብ ውል የሚቋረጥ መሆኑን ከዚህ ቀደም መግለጻችን ይታወሳል ብለዋል። በተሰጠው የጊዜ ገደብ ውስጥ የማይገቡ ነዋሪዎች የሽያጭ ውላቸው ከማቋረጥ ባለፈ በቤታቸው ውስጥ ለሚፈጸም ማንኛውም ህገወጥ ድርጊት ተጠያቂ እንደሚሆኑም እንግዲህ መገለጹን አይዘነጋም። ሌላው ከአከራይ ተከራይ ጋር በተመለከተ የአዲስ አበባ ቤቶች ልማት አስተዳደር እንግዲህ ማሳሰቢያ ሰጥቷል። በተለይም አከራዮችን ማስጠንቀቂያ ሰጥቷል። በተለያየ ምክንያት የኪራይ ውላቸውን ሳያስመዘግቡ የቀሩና ለመደበቅ የሞከሩትን አሰሳ ይደረጋል። ባለሙያዎችን መድበን እንግዲህ በየሰፈሩ ጥናት እናደርጋለን። በዚህም መሰረት እንግዲህ ጥፋትን ውላቸውን ሳያስመዘግቡ የቀሩ አከራዮች በደንቡ መሰረት፣ በወጣው ሕግ መሰረት፣ በኪራይ አስተዳደር አዋጁ መሰረት እርምጃ እንወስዳለን ነው ያሉት። የተለያዩ እርምጃዎችን እንግዲህ የኪራይ ውልን አለማስመዝገብና ሌሎች ጥፋቶች እንግዲህ እንደ ጥፋቱ ደረጃ የ2 ወር ክፍያ፣ የ3 ወር ክፍያ፣ ሌሎችም እንግዲህ የወንጀል ኃላፊነቶችን እንደሚያስከትል በአዋጁ ተደንግጎ ይገኛል። በመሆኑም ከባድ ማስጠንቀቂያ ነው እንግዲህ ለአከራዮች የተሰጠው። ስለዚህ አከራዮች ይህንን ማሳሰቢያ እንግዲህ በመከተል እስካሁን ያላስመዘገቡ ካሉ እንዲያስመዘግቡ፣ እንደዚሁም ደግሞ ወደፊት እንደ አዲስ የሚያከራዩም ካሉ ደግሞ ወረዳውን መረጃ በመጠየቅ በየወረዳቸው እንዲያስመዘግቡ ነው ያሉት። ነገር ግን ይህን በመተላለፍ ሳያስመዘግቡ የቀሩ ያከራዩትን ወይም ደግሞ የኪራይ ውላቸውን የአከራይ ተከራይ ግንኙነታቸውን ሳያስመዘግቡ የቀሩ እንግዲህ ባለሙያዎችን መድበን በየቦታው በምናደርገው የቼክ የማድረግ ስራ፣ የማረጋገጥ ስራ ከተገኘባቸው ኃላፊነቱን ይወስዳሉ፣ በአዋጁ መሰረት ይጠየቃሉ ነው ያሉት። ውድና የተከበራችሁ የፕሮግራሜ ተከታታዮች፣ እንግዲህ ከዚህ በፊት በተደጋጋሚ ለእናንተ ባደረስኩት መረጃ መሰረት በተለይም ኮንዶሚኒየም ቤት በዕጣም ይሁን በጨረታ ገዝተው ያልገቡበትን ሰዎች በተመለከተ የቤቶች ኮርፖሬሽን የያዘው አቋም ከሕግ አንጻር እንዴት ይታያል? ውሉን ማቋረጥ ይችላል ወይ ግዴታ ካልገባችሁ ብሎ በሚል የተለያዩ አስተያየቶችን ወደ እናንተ አቅርቤ ነበር። ይሄ ጉዳይም አነጋጋሪ ነበረ። በወቅቱ እንግዲህ ብዙ ተነጋግረንበታል። አሁን በተቻለ መጠን መግባት እየገቡ ነው ሰዎች። ነገር ግን በሁሉም ሳይቶች ደግሞ ያልገቡባቸው ሰዎች አሉ በቤቶቹ። ይሄ የሆነው ምንድን ነው የሚለውን ከአቅም በላይ በሆነ ችግር ነው አይደለም የሚለውን እናጣራለን ነው ያለው እንግዲህ የቤቶች ልማት ኮርፖሬሽን። በዚሁ መሰረት ተፈጻሚ ይሆናል፣ እርምጃዎችን እንወስዳለን እያለ ነው ያለው። ለዛሬ እነዚህን መረጃዎች ለእናንተ አቀረብኩላችሁ። በቀጣይ በሌሎች ትኩስ መረጃዎች እስከምንገናኝ ድረስ መልካም ጊዜ። Bye bye።